ወይዘሮ ሜላት አቶ መስፍን በዚህ ደረጃ ይወስናልና ይቆርጣን ብላ ስላልጠበቀች በፍጹም አላሰበችውም። እናም ወይዘሮ ሜላትን ለሽምግልና ልካ ነበር መስፍኔ ጋ። መስፍኔ ጋ ወይዘሮ ሜላት ለሽምግልና ብትሄድም እሷ ግን የምታወራው ነገር የማይመሳሰልና የሌለ ነገር ነበር። መጀመሪያ በሩን ሲከፍትላት እሱ ስለነበረ እቤት የነበረው ሰላም ካለችው በኋላ እንዴ መስፍኔ እቤት ሰው የለም እንዴ ስትለው፣ አይ የለም ሚሊም ስራ ሄዳለች፣ ልጆቹም ወጣ ብለዋል፣ እኔ ነኝ ያለሁት ቤት፣ እናንተ ታዲያ ምን እያረክ ነው ያ በጧት የተነሳው ስትለው፣ አይ እኔማ ያው ጧት ጧት ሁልጊዜ ስፖርት ሰራ ስለነበረ ለዛ ነው ጧት የተነሳሁት። ምን ነው የምትፈልጊው ነገር አለ ሲላት፣ አይ እኔማ ማንንም አልፈልግም፣ የመጣሁት አንተ ጋ ነው፣ ቁጭ በልና እናውራ ትለዋለች። ምን ነበር ምን ፈልገሽ ነው ከኔ ሲላት፣ ያው አንተና ሜላት እየተጣላችሁ እንደሆነና የፍች ጥያቄ እንዳቀረብክላት ነግራኛለች እና ችግራችሁን ለምን ቁጭ ብላችሁ አትፈቱትም ስትለው፣ በእኔና በእሷ መካከል ማንም እንዳገባው አልፈልግም፣ ማንም አያገባውም። ትዳሩ የኔና የእሷ ነው አይደል? ስለዚህ በእኔና በእሷ መካከል ለሚፈጠረው ችግር እኔና እሷ ብቻ ነን የምንፈታው። ከዛ ውጭ ልጆቻችን ይጨመሩ እንደው እንጂ የውጭ ሰው ማንም ሊገባበት አያስፈልግም ሲላት፣ እና ታዲያ ቆይ እኔን ማንም እያልከኝ ነው? እንደዛ ማለት አይደለም። ነገር ግን ችግራችንን እኔና እሷ እንፈታዋለን። ሜላት ግን ምን ነክቷት ነው? ለምንድን ነው እንደዚህ ያደረገችው? ብላ የማይሆን ነገር ልትናገር ስትል፣ ባዩሽ አንቺ የሚመለከትሽ ነገር የለም። ስለ ሜሊ ምንም ነገር እንድታወሪብኝ አልፈልግም። እኔ ሜላትን በማግባቴና ሜላት ጋር መተዋወቄ በጣም በህይወቴ ከምኮራበትና ደስ ከሚለኝ ነገር አንዱ ነው። በጣም ምርጥ ምርጥ የሆኑ ልጆችን ሰጥታኛለች። ስለዚህ እኔ እሷን በማወቄና እሷ ጋር በመኖሬ በፍጹም ልጸጸትበት አልፈልግምም፣ ልጸጸትበትም አይገባም። እኔ እወዳታለሁ፣ አፈቅራታለሁ። ነገር ግን አሁን ያለው ነገር ሌላ ስለሆነ አብረን መኖር አንችልም። ስለዚህ አሁን ከአንቺ ጋር መውራት አልፈልግም ብሎ ትቷት ይሄዳል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ like እና subscribe እያደረጋችሁ ቤተሰብ እንድትሆኑ እጠይቃለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን like በማድረግ ጀምሩ ቤተሰብ please። እናም ወይዘሮ ባዩሽ ሜላት ጋር መጥታለች። ሜላት ጋር መጥታ ገንፎ እየሰራችላት ስለነበረ ባዩሽ ገንፎ ትወዳለች። እናም ያን ገንፎ እስከሚደርስ ድረስ አብረው ቆም ብለው ማር ቤት ላይ እያወሩ ነው። ከዛም እኔ ምልሽ መስፍን ግን እያደር ወደታች ነው እንደሚሄደው፣ በጣም ነው የሚገርመው። ሆ ጉድ እኮ ነው ማለት አልገባኝም እንዴ መስፍን እኮ በጣም የሚገርም ነው። እያነሰ እንደገና ህፃን ልጅ እየሆነ ነው የሚሄደው። ጉድ ነው በእናትሽ። ሆ አይ አንቺ ደግሞ ወሬ አያልቅብሽም። ይልቁንስ ገንፎ እስኪደርስ ድረስ ዝም ብለን እናውራ ትላትና እያወሩ ነው የሚያወሩት። አሁን እኔ ትንሽ ጊዜ በሰጠኝ ማለት የምን ጊዜ የልጅቷን ነገር እስከማስተካከል ነዋ። ለማናት ደግሞ ልጅቷ ይህ ሀሴትዬን ነገር ነዋ። ሀሴት ስሜ ይቀየርልኝና በሀሴት ሆኖ አባቴ መስፍን እንደሆንልኝ ይፈልጋሉ ብላለች። እንዶ ቢያንስ ይህን እንኳን እስከማስተካከል ትንሽ ጊዜ በሰጠኝ እያለች እናም እሱም ደግሞ እሺ ባለኝ እያለች ወይዘሮ ሜላት ለባዩሽ ትነግራታለች። ባዩሽም እንዴ ቆይ እሷ ለምንድን ነው ስሟን የምቀይረው? እሷ ልጅ ደግሞ ቀበጠች እያለች ምንም እንደማያውቅ ሆና ሜላትን ታዋራታለች። ሜላትም ምን አውቃለሁኝ እኔ በጣም ግራ ገብቶኛል፣ ብቻ የልጅቷን ነገር እስከማስተካከልላት ድረስ ጊዜ በሰጠኝ እያለች ታወራለች። በሌላ በኩል ወይዘሮ ባዩሽ ከወይዘሮ ሜላት ጋር ተለያይታ እርግብን ይዛት ወጥታለች። እርግብን አስፈቅዳ ይዛት ወጥታ ከራሷ ከቤቷ አውላት እየተጫወቱ አብረው ውለዋል። እናም እርግብን ይዛ ስወጣ እርግብ ደግሞ አክስቴ እንዴት ሴትየዋ ፈቀደችልሽ ስትላት፣ ማለት አልገባኝም እንዴ እሷ እኮ እሺ አትልም እኔ እንድወጣ እንዴት ፈቀደችልሽ? እንደምን ችግር አለ ወጣ ብላ ካክስቷ ጋር ተዝናና ብዬ ይዣት መጣሁኝ ስትላት፣ ደግ አደረግሽ፣ እዛ ቤት ቁጭ ብሎ መዋሉ በጣም ደብሮኝ ነበር። ኧረ እባክሽ ተይ እንጂ እዛ ቁጭ ብሎ መዋሉ ትያለሽ እንዴ? ያችን ልጅ እኮ ከዛ ቤት መንጠቅ አድርገሽ ነው ያስወጣሻት። ይልቁንስ መጠንቀቅ አለብሽ ምናምን ብላ ወይዘሮ ሜላት ወይዘሮ ባዩሽ እያስጠነቀቀቻት ነው። እናም ደግሞ ለምንድን ነው ስሜን ልቀይር እያልሽ የምታስጨንቂያት? ይልቁንስ አንቺ የሄድሽው ገንዘብ ብለሽ ሳይሆን ማድረግ ያለብሽንና ማድረግ ያለብሽን እንድታደርጊ ነው። ስለዚህ እዛ ቤት የእናትና የአባት ችግር ኑሮብሽ አይደለም እዛ የሄድሽው።
ገንዘብና ገንዘብ ብለን እስከሄድን ድረስ እዛ ቤት ምን ማድረግ እንዳለብሽ ማድረግ አለብሽ እንጂ እኔ የእናንተ ልጅ ካልሆንኩ እያልሽ ሙጭጭ ብለሽ ጭራሽ ስሜን ካልቀየራችሁልኝ እያልሽ አታድርጊ፣ ይልቁንስ መቅደም ያለበትን ነገር አድርጊ ስትላት፣ እሺ ገንዘብ እንዲሰጡኝ መጀመሪያ ምን ላድርግ ብላ ለወይዘሮ ባዩሽ ስትጠይቃት፣ ወይዘሮ ባዩሽም በመጀመሪያ ከቤት እንግባና ምን ማድረግ እንዳለብሽ እኔ እነግርሻለሁ ትላታለች። እሷም እሺ ብላ ወደ ቤት አብራት ትሄዳለች። በሌላ በኩል ሀኒቾ አባቷን ይዛ ከቤት ገብታ ስለነበር ቤቱ ባዶ ስለነበር ምንም ስላልነበረ እስኪ ወጣ ብዬ ቀጤማና ቡና ምናምን ገዝቼ ልምጣ ብላ ወጥታለች። አሴርም አብሯቸው ተከትሎ መጥቶ ስለነበረ አሴር ሀኒቾን ስለሚወዳትና ስለሚያፈቅራት ብቻዋን መሄድ ስለማትፈልግ ተከትሏት አብሯት ሄዷል። ተከትሏት አብሯት ሄዶ ለምን መጣ አሴር ስትለው አይ ብቻሽን ከምትሄጅ ብዬ ተከትዬሽ መጣሁ ብሏት አብረው ቁጭ ብሎ ትንሽ እያወሩ እያለ ሀና እኔ አሁን ስለ አባትሽ ጉዳይ ያለውን ነገር ጨርሰናል። አሁን እኔ የምፈልገው ስለ አንቺ ጉዳይ እንድናወራ ነው ሲላት፣ ማለት አልገባኝም። ያ ስለ ቤተሰቦችሽ ጉዳይ ወይም ተመርምሮ አንቺ ልጅ እንዳልሆንሽ የታወቀበትን ጉዳይ በድጋሚ እንድናየው ፈልጋለሁ ሲላት፣ አይ እሱ እኮ በቃ አለቀ፣ እንግዲህ ምንም ማድረግ አንችልም። እውነታው ሌላ ሆኖ እያለ ነገር ግን እኔ ትክክለኛ መረጃ እንደሌለኝ አድርገው ነው የተገኘው። እናም ስለዚህ ምንም ማድረግ አልችልም። በነገራችን ላይ እኔ ያቺ እናቴ ያልኳት ሴትዮ እናቴ ባለመሆኗ በጣም ደስተኛ ነኝ ስትለው፣ ማለት አልገባኝም እንደ አሴር ብታይ ከጊዜ በኋላማ እኔ ላይ የምታደርገው ነገርና እኔ ላይ የምትፈጽምብኝ ክፋት ጥግ ስላልነበረው በጣም ነበረ የሚያስጠላው። እናም እንኳንም እናቴ ያልሆነች ስትለው እኔ እንደዛ እንዲሆን አልፈልግም። እኔ ስለ ሰዎቹ ማንነት ሳይሆን አንቺ ማንነትሽን እንድታቂ እፈልጋለሁ። ስለዚህ ግዴታ ማጣራት አለብን ሲላትኝ፣ ቆይ ግን አሴር ለምንድን ነው አንተ እንደዚህ የምትጨነቅልኝ? ባለፈውም ከዛች ሴትዮ ላይ ሂጄ እግሯ ስር ወድቄ ብር እሰጥ ጠይቃታለሁ ስልክ ከእሷ እግር እንድትወድቂ ወይም ክብርሽን ዝቅ እንድታደርጊ አልፈልግም አልከኝ። አሁንም እንደዛ ነው እያልከኝ ያለው። ለምንድን ነው ግን የምትጨነቅልኝ ብላ ስትጠይቀው፣ አይ ሀንቾ እኔ ያስቀይሜሽ ከሆነ በጣም ይቅርታ፣ ነገር ግን እኔ ምንም ማለት አይደለም፣ ምንም አስቤም አይደለም ሲላትኝ፣ አይ እኔ ይቅርታ እንድትለኝ አይደለም፣ ስለምትጨነቅልኝና ስለምታስብልኝ ደግሞ በጣም ነው የማመሰግነው። በነገራችን ላይ እኔ ለአንተ በጣም ትልቅ ቦታ አለኝ። ካባዬ ቀጥሎ ያለህኝ አንተ ስለሆንክ ካንተ ውጭ ሌላ የማማክረውና አለኝ የምለው ሰው የለኝም። ስለዚህ ስለምታስብልኝ ስለምትጨነቅልኝ በጣም አመሰግናለሁ። ስለዚህ አሁን አባዬ ስለሚያስብና ወጥተው ቀሩ ብሎ ስለሚጨነቅ አሁን ወደ ቤት መሄድ አለብን ስትለው አሴርን በቃ አንቺ ሂጂ፣ እኔ ትንሽ የሆነ ሰው ማገኘዋለኝ ቆየት ብዬ እመጣለሁ ይላታል። በሌላ በኩል ወይዘሮ ሜላት ሳሎን ቁጭ ብላ መስፍኔ ሂዶ ካጠገቧ ቁጭ አለና እንዴ ሜሉ ዛሬ ስራ የለም እንዴ ሲላት፣ የለም ምን ነው ስትለው፣ አይ እኔ ምን አውቃለሁ ለመጀመሪያ ጊዜ ቁጭ ብለሽ ሳይሽ ነው። እና ቆይ እረፍት ማድረግ አይገባኝም? No ሜሉ እንደዛ ማለት አይደለም። ያው አንቺ ለስራ ያለሽ አመለካከት ለየት ያለ ስለሆነ እቤት ቁጭ ትያለሽ ብዬ ስላላሰብኩ ነው። ኧረ እባክህ ተው እንጂ ወሬኛ ስትለው፣ በቃ ምንም ነገር አትናገር ዝም በል። እኔ ምልህ ደግሞ ቆይ ሜላት ምንድን ነው ያልካት? ያው ሜሉ ዝም በል አልሽኝ እኮ ዝም አሁን እየጠየቅኩህ ነው። ሜላትን ማለቴ ባዩሽን ለምንድን ነው እንደዛ ተናግረህ ወይም አስቀይመህ የመለስካት? እኔ ምንም አላልኳትም። እሷ መጥታ የማይሆን ነገር ስታወራ አያገባሽም፣ አይመለከትሽም፣ በእኔና በእሷ መካከል ማንም እንዲገባ አልፈልግም ብዬ አልኳት። ከዛ ውጭ የተናገርኳት ነገር የለም። እውነቴን ነው። በእኔና በአንቺ ትዳር መካከል ማንም እንዲገባ አልፈልግም። እኔና አንቺ ነን የጀመርነው፣ እኔና አንቺ ነን መጨረስም ያለብን። ከዛ ባለፈ ልጆቻችን እንጂ ከዛ ውጭ ማንም እንዲሰማ አልፈልግም ሲላትኝ፣ አንቺ ግን በጣም ታዛዝኛለሽ፣ የቤትሽን ሚስጥር ሁሉ እያወጣሽ ውጭ እያሰጣሽ በጣም ነው የምታሳዝኙ። ይሄ ነገር መውጣት አልነበረበትም። እኔና አንቺ ነን ችግራችን ችግር ያለብን መፍታት ያለብንም እኔና አንቺ ነበር። ከዛ ባለፈ ልጆቻችን፣ ስለዚህ ሌላ ሰው አያገባውም ሲላትኝ፣ ልጆቻችንስ ለምን ይጨነቃሉ? ለልጆቹስ ለምን ነገርካቸው? ስትለው፣ ሜሉ ልጆቻችን ትልልቅ ሰዎች ናቸው። ልጆቻችን ሕፃን አይደሉም። ስለዚህ ማወቅ አለባቸው። የሚገርምሽ ነገር ሌላም ይቀጥላል። ለእናትሽም ነግሬያታለሁ ስላት፣ ምን ለማየም ነገርካት? አዎ ለእናትሽም ነግሬያታለሁ። ምክንያቱም እናትሽ እንደ እናቴ ስለሆነች ነግሬያታለሁ። ምንም ነገር የሚቀይረው ነገር የለም። ስለዚህ የኔና አንቺ ጉዳይ ያለቀለት እንደሆነና ልንፋታ እንደሆነ ለእናትሽም ነግሬያታለሁ። ስለዚህ ምንም የሚቀየር ነገር የለም ሲላትኝ እሷም እፍር ብላ ዝም ብላለች። በሌላ በኩል እንግዲህ ወይዘሮ ሜላትም ስራዋን እየተበተበች ነው። ወደ ኋላ መለስ ብላ ያደረገችውን ሁሉ እንዴት አወቅሽ ሜላት ማለቴ ሀና ልጃቸው እንዳልሆነች ወይም እኔ ሀና ልጃቸው እንደሆነች እንዴት አወቅሽ ብላ እርግብ ስትጠይቃት ወደ ኋላ መለስ ብላ ያደረገችውን ነገር ታስታውሳለች። መጀመሪያ ከነ ሜላት ቤት ስትመጣ ሀናን እንዳየቻትና ሀና ደግሞ ያን መስቀል ለብሳ እንዳየቻት ስትነግራትና ያን መስቀል ደግሞ ሀናን ስትጠይቃት ከልጅነቷ ጀምሮ የለበሰችው እናቷ እንዳላሳደገቻት ከአባቷ ጋር እንዳደገች ብቻ ብዙ ነገር እንደነገረቻት ወደ ኋላ መለስ ብላ እያስታወሰች ለእርግብ ትነግራታለች። ከዛም እንደዛ ሆኖ እንደጠረጠረችና ከዛ እሱ ሀና የሜላት ልጅ መሆን እንዳለባት ስታቅ ከዛም እርግብን አምጥታ ይህን ስራ እንዳስጀመረች ለእያንዳንዷ ከአስከበ ለእርግብ ትነግራታለች። እርግብም በጣም ነው የሚገርመው፣ እንደዚህ አይነት ጭንቅላት አለሽ ብዬ አስቤ አላቅም ስትላት አልተጠቀምኩበትም እንጂ አዎ እንደዚህ አይነት ጭንቅላት አለኝ። በዛ ላይ ደግሞ አሁን ሀና የሜላት ልጅ መሆኗን ሳቅ ከደሴ አባቷ ጋር ሄጄ አባቷን አጣራው፣ ቤተሰቦቿን አጣራው። ከዛም አጣርቼ እንደውም ሌላ ሰውም ደግሞ አጣሩልኝ ስል ሀና ለአቶ ኖላዊ ልጃቸው እንዳልሆነችና እንዳሳደጓት ከዛም ደግሞ ከመቀሌ እንዳመጧት ስሰማ በቃ ይሄ ነገር እውነት ነው ማለት ነው የጠረጠርኩት ብዬ ስራዬን ጀመርኩኝ ብላ ሁሉንም ነገር ለእርግብ ከአስከፈ ነግራታለች። አቶ መስፍንም ለሜላት እናት ደውለው የኔና የሚስቴ ጉዳይ ምንም ነገር እንዳለቀለትና በቃ ሁሉን ነገር እንደጨረስን ለመፋታት ዝግጁ እንደሆነን ብሎ ደርሰናል ብሎ ለሜላት እናት ሲነግራት የሜላት እናት ደግሞ በፍጹም የእናንተ ትዳር እንደዚህ በቀላሉ የሚፈርስ ነው እንዴ? እንጉድ እኮ ነው፣ እኔ ሳልመጣ ምንም ነገር እንዳታደርግ ብላ መስፍኔ ላይ ትጮህበታለች። መስፍኔም ስለሚያከብራቸው የሜላትን እናት እሺ ችግር የለውም ነገር ግን ያው ነገሩ ያለቀ እንደሆነ ነው የምነግርሽ ይላታል። ውድና የተከበራችሁ ቤተሰቦቼ እኔ እዚህ ላይ አበቃለሁ። አመሰግናለሁ።